ሰላም ሰላም፣ ውድና የተከበራችሁ የቲጂ ዩቲዩብ ቻናል ተከታዮች እንዴት ናችሁልኝ? ዛሬም እንግዲህ እንደተለመደው ጠቃሚ ቪዲዮ ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት እንግዲህ እንደኔ በዚህ ሁኔታ ውስጥ ያላችሁ በጣም ብዙ ስደተኞች ስላላችሁ ነው። በተለይ አረብ ሀገር ላላችሁ እህቶቼ ወንድሞቼ ለእናንተ ነው የምሰራው። ዛሬ ምንድን ነው ጀርባችሁን ለሚያማችሁ፣ ብዙ ሰዓት የምትቆሙ ስራ በስራ በተለያየ ምክንያት ሊሆን ይችላል። እግራችሁን፣ ጉልበታችሁንም፣ እግራችሁን፣ መገጣጠሚያችሁን፣ የእግራችሁ መዳፍ ስር እንዲሁም ደግሞ ወገባችሁን፣ ክንዳችሁን እንዲሁም ደግሞ ትከሻችሁን ለሚያማችሁ በጣም ፍቱን የሆነ መድኃኒት በቤታችሁ ውስጥ እናንተ በቀላሉ አዘጋጅታችሁ ራሳችሁም በቀላሉ እንዴት እንደምታክሙ ማሳያችሁ ይሆናል። ዛሬ ይዤላችሁ የመጣሁት የአቮካዶ ፍሬ ቅባት ነው። ለጸጉር ለፊት ሳይሆን ዛሬ ግን የማሳያችሁ እግራችሁንና ወገባችሁን እንዲሁም ሐኪም ቤት ሄዳችሁ ምናልባት መፍትሄ ላላገኛችሁ፣ ላልጠቀማችሁ፣ የተሰጣችሁ መድኃኒት አልሰራ ላላችሁ ዛሬ እንግዲህ በቤታችሁ ውስጥ እንደዚህ በቀላሉ ሰርታችሁ እግራችሁን ብዙ ሰዓት ቆማችሁ ያለ እረፍት ለምትሰሩ በጣም ይጠቅማችኋል፣ እርግጠኛ ነኝ። ይህን ቅባት እንደዚህ እየተጠቀማችሁ ማሳጅ እያደረጋችሁ ራሳችሁን ማከም ትችላላችሁ ማለት ነው። እንዲሁም ደግሞ ማታ ባላችሁ በማንኛውም ሰዓት ሊሆን ይችላል። ምንም አይነት የእረፍት ሰዓት ቢኖራችሁ በዛች በእረፍት ሰዓታችሁ ደግሞ እግራችሁን ወደ ላይ ሰቅላችሁ፣ ግድግዳ ላይ ሰቅላችሁ ማለት ነው፣ ለአንድ 15 ደቂቃ እረፍት ማድረግ እና ደማችሁ እንዲመለስ እንዲረጋጋ ማድረግ ይኖርባችኋል ማለት ነው። ከዛ በኋላ ይሄን ህመም ከእግራችሁ ከሰውነታችሁ ማስወገድ ትችላላችሁ። በጣም ጠቃሚ ቪዲዮ ስለሆነ እስከ መጨረሻው ተከታተሉኝ። Like በማድረግ ጀምሩ። እሺ፣ ወደ ቪዲዮአችን ስንሄድ የሚያስፈልገን የአቮካዶ ፍሬ ነው። እኔ ሶስት ነው የተጠቀምኩት። እናንተ እንደፈለጋችሁ መጠኑን መጨመርም መቀነስም ትችላላችሁ ማለት ነው። ታዲያ አቮካዶውን በዚህ መልኩ እንከታትፈዋለን። ከላይ ያለው ቅርፊት አለው፣ እሱ በቀላሉ እንደዚህ የሚወጣ ነገር ነው። በጣም ስስ ስለሆነ፣ ጠፈፍ ያለ ስለሆነ በቀላሉ እንደዚህ እንደምታዩት በቀላሉ ማስወገድ ይቻላል ማለት ነው። ታዲያ እንደዚህ ልጣጩን ወይም ቅርፊቱን ከላይ እንደዚህ እያስወገድን ወይም ደግሞ ስንከትፍ እንዲህ በቀላሉ ራሱ ይረግፋል፣ ይወጣል ማለት ነው። በዚህ መልኩ እንከታትፈዋለን ማለት ነው። ቅድም መግቢያ ላይ እንዳልኩት በተለይ ይህንን ቅባት መጠቀም አለባቸው የምለው የአረብ ሀገር ያሉ እህቶቼን ነው። ምክንያቱም ብዙ ሰዓት ቆመን ስለምንሰራ ስራችን በጣም ከባድ ስለሆነ በየትኛውም በስራ ዘርፍ ላይ ሊሆን ይችላል። ብዙ ሰዓት ቆማችሁ የምትሰሩ ከሆነ፣ ደረጃ ብዙ ሰዓት ወጥታችሁ የምትወርዱ ከሆነ፣ እንዲሁም ብዙ መቀመጥና ብዙ መቆምም ለጉልበት ጥሩ አይደለም። እንቅስቃሴ ማድረግ ግድ ነው እና በቤታችሁ ውስጥ እንደዚህ አይነት ነገር ሰርታችሁ ራሳችሁን ማከም ትችላላችሁ። ጀርባችሁን ለሚያማችሁ፣ በቃ እንዲህ ትከሻችሁ ምናምን ላይ መገጣጠሚያችሁን፣ እግራችሁን ስትቆሙ ለሚያቃጥላችሁ፣ በተለይ ለሚያቃጥላችሁ፣ ብዙ አመት ያለ እረፍት ለሰራችሁ በጣም በጣም ይጠቅማችኋል ይሄ ቅባት። ምክንያቱም ይሄ በሽታ ሁሉን ሰው የሚያጠቃ ቢሆንም በተለይ በብዛት አሁን የሚያጠቃው እያየውም ያለሁት የአረብ ሀገር ያሉ ሴቶች ላይ ነው እና እዚህም ብዙ ጓደኞች ስላሉኝ ያለው እግሬ ያበጠ፣ እንዲህ እግሬ ያመመ ወይ ምናምን፣ በቃ ደረጃውን መውጣት መውረድ አቃተኝ የሚሉ በጣም ብዙ ጓደኞች እህቶች አሉኝ እና እዚህ በጣም ከባድ ነው አውቃለሁ። እና እንደዚህ አይነት ነገሮችን በቤት ውስጥ ያው ሐኪም ቤት ስትሄዱ የሚሰጧቸዋል መድኃኒት፣ በእርግጥ ይሰጣሉ መድኃኒት፣ ግን መድኃኒቱ ጊዜያዊ ነው፣ ለትንሽ ጊዜ ያስታግሳል። ያው እናንተ እረፍት ስለሌላችሁ መድኃኒቱን ብትወስዱም ቢሻላችሁም ተመልሳችሁ ያው ያንኑ ስራ ስለምትሰሩ፣ ያለ እረፍት አሁንም ተመልሳችሁ ስለምትሰሩ ታዲያ ያ በሽታ አሁንም ተመልሶ ይመጣል ማለት ነው። ስለዚህ ይህንን ደግሞ በቤታችሁ ውስጥ እንደዚህ መፍትሄ፣ ዘላቂ መፍትሄ የምታገኙበትን መጠቀም በቤታችሁ ውስጥ አዘጋጅታችሁ መጠቀም ትችላላችሁ። እዚህ ጋር እንግዲህ እንደምታዩት ወደ ቪዲዮ ስንሄድ አቮካዶውን ፍሬውን ከከተፍኩኝ በኋላ እዚህ ብልቃጥ ውስጥ፣ ፕላስቲክ መሆን የለበትም፣ እንደዚህ አይነት ብልቃጥ ውስጥ ከጨመርን በኋላ የምንጨምረው olive oil ነው መሆን ያለበት፣ olive oil ነው ማለት ነው። እና ዶክተሩም ያለው ሌላ ቅባት ሳይሆን olive oil ነው መሆን ያለበት። ታዲያ የምንጨምረው olive oil ኡን ደግሞ ምንድን ነው ከላይ እንደዚህ እስኪሆን ድረስ ማለት ነው፣ ከፍሬው ማለፍ አለበት። ከዛን እንደዚህ እንደምታዩት ልክ እንደዚህ ሲሆንልን ከድነን እናስቀምጣለን ማለት ነው። እዚህ ጋር የምታዩት ከ2 ሳምንት በኋላ ነው ማለት ነው። ለ2 ሳምንት በዚህ መልኩ ከድኜው ሸፍኜው አስቀምጬው ነበር ማለት ነው። እዚህ ጋር እንደምታዩት ከ2 ሳምንት በኋላ ነው በዚህ መልኩ እያጣራው ዘይቱን በቀላሉ እያወጣው ያለሁት ማለት ነው። የአቮካዶ ፍሬ ውስጥ ያለውን መድኃኒቱን ጠቃሚ የሆነውን ነገር ወደ ቅባቱ ወጥቶልኛል ማለት ነው። ዶክተሩ ግን ምንድን ያለው ለ3 ቀን ዘፍዝፋችሁ ወይም ለ3 ቀን ቅባት ውስጥ የአቮካዶን ፍሬ አስቀምጣችሁ ልክ 3 ቀን ሲሞላው ፍሬውን ሳታወጡ ነው የሚለው። ፍሬውን ሳታወጡ እዛ ውስጥ ፍሬው እንዳለው እንዲቀመጥ እና እናንተ ቅባቱን ከዛ እያነሳችሁ በየጊዜው መጠቀም ትችላላችሁ ነው የሚለው። ፍሬውን አትጣሉት፣ እዛው ከቅባቱ ጋር ይቀመጥ ነው የሚለው። እና እኔ ግን አጣርቼ ያው ለ2 ሳምንት ስላቆየሁት ነው አጣርቼ ያወጣሁት። መልሼ ማስገባት እችላለሁ፣ ማስቀመጥ እችላለሁ ጨምሬ ማለት ነው። ብልቃጥ ውስጥ ምንም ነገር የሚበላሽ ነገር የለውም። ከዛን እንግዲህ እንደነገርኳችሁ እናንተ ለ3 ቀን ቅባቱን ከፍሬው ጋር አስቀምጣችሁ ፍሬውን ሳታጣሩ ፍሬው እዛ ውስጥ እንዳለ ከ3 ቀን በኋላ መጠቀም መጀመር ትችላላችሁ ማለት ነው። እኔ ግን አልተጠቀምኩትም ይህንን ስሰራው ማለት ነው። እስከ 2 ሳምንት አቆየሁት በደንብ ጥቅሙ ወደ ቅባቱ እንዲወጣልኝ ስለፈለግኩኝ ማለት ነው። ከዛ በኋላ ከ2 ሳምንት በኋላ እንግዲህ ቅባታችን በዚህ መልኩ ወጥቶልናል። እንደዚህ አይነት ብልቃጥ ላይ ጨምሬያለሁ። ሽታው የፍሬውን ሽታ ነው የያዘው። መጀመሪያ ስንጨምር ቅባቱ የ olive oil ሽታ ነው፣ ግን ለ2 ሳምንት ስላቆየው በቃ ጥቅሙ እንዳለ ወደ ቅባቱ ወጥቶልኛል። ሽታውም ደግሞ የአቮካዶን ፍሬ ሽታ ይዟል ማለት ነው። ያ ማለት ጠቃሚ የሆነ ንጥረ ነገሩን እንዳለ ወደ ቅባቱ ወጥቶልኛል ማለት ነው። ከዛ በኋላ እንግዲህ እንደምታዩት ቅባታችንን በዚህ መልኩ አዘጋጀን ማለት አይደለም። ታዲያ እኔ በጣም ጠቅሞኛል። የስራዬ ባህሪው ነው። ቅድም እንደነገርኳችሁ ብዙ ሰዓት ቆሜ ነው የምሰራው፣ ብዙ ሰዓት አምሽቼ እሰራለሁና በዛ በዛ ምክንያት እረፍት ብዙም ሰዓት ስለሌለኝ እግሬ እብጠት የለውም። በእርግጥ ግን ትንሽ ስቆም በጣም ያመኛል። በቃ ውስጡ ህመሙ ልነግራችሁ አልችልም። በጣም ነው የሚያመኝ። ሐኪም ቤት ብዙ ጊዜ ሄጃለሁ። መድኃኒት ሰጥተውኛል። ምንድነው ቪታሚኖችን ተሰጥቶኛል፣ ክሬሞችን ተሰጥቶኛል። እነሱ ያው ትንሽ ለትንሽ ጊዜ ያስታግሱልኛል እንጂ እስከ መጨረሻ ሊያድነኝ አልቻለም። እና ይሄ ቅባት ግን የሆነ ዶክተር እንደዚህ እንደዚህ ሲያዘጋጅ ስላየሁኝ እኔም መስራትና መጠቀም ጀመርኩኝና ለውጡን አይቼ ስለወደድኩት ይኸው ለእናንተም ላሳይ ብዬ ነው። ስትጠቀሙ እንደዚህ ተቀብታችሁ ማሳጅ አድርጉት፣ ወደ ውስጥ ዘልቆ እንዲገባላችሁ ማለት ነው። ከዛ በኋላ ጉልበት አይታሽም። ስለዚህ ጠንቀቅ እያላችሁ እኔ አሁን ቪዲዮ ፈጠን ፈጠን ስላለ እንጂ ምንድነው ጉልበቴን በጣም አይደለም ያሸሁት፣ በስሱ እየጨመርኩኝ በጣም በስሱ ነው። ከዛን እዚህ ታች ላይ እንደዚህ እንደምታዩት ደም ስራችሁ ምናምን ግትር የሚልበት፣ የሚያብጥ ከሆነ፣ እግራችሁ ውስጡ የሚያማችሁ፣ በቃ ስትረግጡት ሁሉ የሚያማችሁ ከሆነ መዳፋችሁ ስርም በደንብ አድርጋችሁ በደንብ ማሳጅ አድርጉት፣ ተቀቡት። እንዲሁም ጀርባችሁን ትከሻችሁን የሚያማችሁ ከሆነ ይህንን ቅባት በዚህ መልኩ አዘጋጅታችሁ ተጠቅማችሁ ራሳችሁን ማከም ትችላላችሁ በቤታችሁ ውስጥ በቀላሉ ማለት ነው። እሺ ውድ ጓደኞቼ፣ የዛሬ ቪዲዮ ይህን ይመስል ነበር። እናንተም እንደጠቀማችሁ ተስፋ አደርጋለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።